ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ብፁዕ አቡነ መቃርዮስ ሕፃናትና አዳጊዎችን ጎበኙ። የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መቃርዮስ በማኅበረ ቅዱሳን አዲስ አበባ ማዕከል አማካኝነት በዚህ ክረምት ስልጠና እየተከታተሉ የሚገኙ ሕፃናትና አዳጊዎችን በዛሬው ዕለት ጎብኝተዋል። ማኅበረ ቅዱሳን ሕፃናት ላይ መስራቱ ለቤተ ክርስቲያንና ለሀገር ትልቅ ተስፋ ነው ያሉት ብፁዕነታቸው ይህንንም ከምንጊዜውም በላይ አጠናክሮ መቀጠል ይገባል ሲሉ አሳስበዋል። ብፁዕነታቸው አክለውም ሕፃናቱ ከማኅበረ ቅዱሳን ጋር በመሆን የቤተ ክርስቲያንን ትምህርት መማራቸው ለሕይወት ዘመናቸው ሁሉ ስንቅ እንደሚሆናቸውም ተናግረዋል። መረጃው በማኅበረ ቅዱሳን የአዲስ አበባ ማዕከል ሚዲያ ክፍል ነው። ሱባኤያችን በስርዓትና መልስ ሊያስገኝ በሚችል መልኩ መከናወን እንዳለበት ብፁዕ አቡነ ሕርያቆስ አሳሰቡ። የአዲስ አበባ ሀዲያና ስልጤ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ሕርያቆስ ይህንን ያሳሰቡት ለጾመ ፍልሰታ የእንኳን አደረሳችሁ መልእክትና መመሪያ ባስተላለፉበት ዕለት ነው። በመልእክታቸውም በዚህ የጾም ወቅት ካህናትና ምእመናን በህብረት ለእግዚአብሔር መግዛታችንን የምናሳይበትና ከወላዲተ አምላክ ቅድስት ድንግል ማርያም በረከት የምናገኝበት በመሆኑ ስርዓተ አበውን በጠበቀ መልኩ እንዲከናወን በማለት አሳስበዋል። በሊቃውንቱ በኩል ስብሐተ ነግህ፣ የውዳሴ ማርያምና ቅዳሴ ማርያም ትርጓሜ እንዲሁም ከቅዳሴ በኋላ ዕጣነ ሞገር በአግባቡ እንዲፈጸም ያሳሰቡት ብፁዕነታቸው በካህናቱ በኩልም ሌሊት ሰዓታቱ፣ ቀን ቅዳሴው የቤተ መቅደሱን ስርዓት በጠነቀቀ መልኩ እንዲከናወን በአጽንኦት አሳስበዋል። በተጨማሪም ሰባኪያነ ወንጌል ለሕዝበ ክርስቲያኑ ተገቢ የሆነውን የክርስቶስን ቅዱስ ወንጌል በማስተላለፍ ሰላምን የሚሰጥ፣ የሚያጽናናና ወቅቱን የዋጀ ትምህርት እንዲሰጡም አሳስበዋል። መረጃው የአዲስ አበባ ሀገረ ስብከት ሚዲያ ነው። በዝናብ ምክንያት ጉዳት የደረሰበት የደብረ ዘይት ቅዱስ ሩፋኤል ካቴድራል ጥገና እንዲደረግለት ብፁዕ አቡነ ጎርጎርዮስ መመሪያ ሰጡ። የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና የሥራ አመራር መንፈሳዊ ኮሌጅ የበላይ ኃላፊ ብፁዕ አቡነ ጎርጎርዮስ ሐምሌ 28 ቀን 2017 ዓ.ም ከፍተኛ በረዶና ነፋስ ቀላቅሎ በጣለው ዝናብ ምክንያት ጉዳት የደረሰበትን የደብረ ዘይት ቅዱስ ሩፋኤል ካቴድራል ጎብኝተዋል። ብፁዕነታቸው የደረሰውን ጉዳት ተዘዋውረው ከተመለከቱ በኋላ ሕዝበ ክርስቲያኑን በማጽናናት እንዲሁም ከወረዳው ቤተ ክህነት ከሰበካ ጉባኤ አባላት ጋር በመወያየት ለጾመ ፍልሰታ መሰራት፣ መስተካከልና መጠገን ያለባቸው ጉዳቶች በአፋጣኝ እንዲሰሩ አባታዊ መመሪያ አስተላልፈዋል። መረጃው የሐመረ ተዋሕዶ ሚዲያ ነው። በሰሜን ምስራቅ ማዕከላት ለግቢ ጉባኤያት የደረጃ 2 ተተኪ መምህራን ስልጠና መሰጠት ጀመረ። በማኅበረ ቅዱሳን የደሴ ማዕከል ግቢ ጉባኤያት አገልግሎት ዋና ክፍል አስተባባሪነት ከተለያዩ ግቢ ጉባኤያት ለተውጣጡ ተተኪ መምህራን የደረጃ 2 ስልጠና መሰጠት ጀመረ። ለነገዋ ቤተ ክርስቲያን ተረካቢ ማፍራት ይቻል ዘንድ የሚሰጣችሁን ስልጠና በተገቢ ሁኔታ ልትከታተሉ ይገባል ያሉት የማዕከሉ ጽሕፈት ቤት ኃላፊ ዲያቆን ሞላ ንጉስ ማኅበሩ ያስቀመጠውን ግብ እንዲመታ አስፈላጊውን ድጋፍ እናደርጋለን ብለዋል። መረጃው በማኅበረ ቅዱሳን የደሴ ማዕከል ነው። ለዕለቱ ያዝንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበረ። ሰላም እግዚአብሔር ከሁላችን ጋር ይሁን። ከቀሪ የጣቢያችን መሰናዶች ጋር መልካም ቆይታ።